ነገር ነው እያደረኩ
ነገር የለም።
እሺ ይቅርታ።
አንዴ ላውራ ላስብ አላግዝህ ከጎን የለሁም ማለት ጥፋት ነው?
No እንደዛ እያልኩሽ አይደለም። ማለት
ጥሩ ሰው ነህ፣ በደንብ ስላንተ አውቃለሁ። ሂክማ ጓደኛዬ ናት። ስላንተ ሁሉንም ነገር ነግራኛለች አውቃለሁ። ግን ከጎን ሆኜ ሁሉም ነገር ልካፈል ነው ያልኩት። ያ ጥፋት ነው? ጥሩ ሰው ነህ፣ በደንብ አውቃለሁ። አላግዝህ፣ በቃ ፍቀድልኝ፣ እሺ በለኝ።
ማለት ሱሚ በጣም ይቅርታ። ማለት እኔ ሂክማ ታውቃለች። ከዚህ በኋላ life ኤን ለልጄ ነው ማድረግ የምፈልገው፣ ለእናቴ ነው መኖር የምፈልገው። ማለት እየገፋሁሽ አይደለም።
ሰላም ሰላም ሰላም፣ እንዴት ናችሁልኝ? በዓለም ዙሪያ ሆናችሁ የኔ ቪዲዮ የምትከታተሉ family እንዴት ናችሁ? ሰላም ነው፣ አማን ነው፣ peace ነው፣ ሁሉ ሰላም ነው። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ደግሞ በሌላ ቪዲዮ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩልኝ ማለት ነው። እና ለቤተሰቦች አዳዲስ ሰዎች ካላችሁ subscribe አድርጉ፣ please subscribe አድርጉና 1000 subscribe እንግባ ማለት ነው። Family 1000 family ማፍራት ያስፈልገናል። እና ሁላችንም subscribe፣ like እና comment ሀሳባችሁን ደግሞ comment section አስቀምጡልኝ። በቀጥታ አላስቆይም፣ ወደ ቪዲዮ ነው የምናልፈው። የዛሬው ቪዲዮ ምንድን ነው የሚለውን ከእናንተ ጋር ሆነው የምናይ ነው
ማለት ነው። ስለ እኔ እህትክ ነኝ፣ ግን እንደ እህት ምናልባት የሆነ ቦታ ላይ አስፈልግካለሁኝ እና ሁልጊዜ ደግሞ ግልጹን ላትነግረኝ ትችላለህ።
ምን
እንደ ጓደኛ ማለት ነው። እኔ እንደ ጓደኛም ላታይኝ ትችላለህ። ምክንያቱም እኔ እህትክ ነኝ። ገባህ?
አሁን እኮ ሂክም አይደለም ተይው። አሁን እኮ ይኸውልህ ሌላ እኮ እኛም መረጋጋት ምናምን አንተም ሌላ ነገር ውስጥ እንትን አይደለም
ማለት አንቺ የምታወሪልኝ ልጅ እሷ ናት ሱሚ እኮ ማለት
አሁን እኮ ሌላ ነገር አይደለም። አሁን እኛ ለምን መሰለ ሌላ የተለየ ዓላማ ኖሮ ምናምን ሳይሆን ሱሚን እኔ ማለት ሂክማ እንዳለችው ሂክማን በጣም በደንብ ታውቃታለች እና እኔ የተወሰነ ቀን በቃ ላገኛት ሞክሬ ነበር። ሂክማ ምን ታስባለህ ምናምን ብላ አማክራኝ ማለት ነው። እና የሱሚም ሀሳብ እኔ ሳገኛቸው ሀሳቧ የሱሚም ቆንጆ ሀሳብ ነው። ምንድን ነው ያለችው? ሌላ ነገር አለም ተዋወቀችው።
አቡኪ ጋር ደውሉልኝ
እኮ አሁን ምንን ስማኝ
ሰማው። ቆይ ሌላ ነገር እኮ
ምንድን ነው ሌላ ነገር?
ሂክማ ምንድን ነው?
እሺ ምልን ስማኝ።
ምን ልስማሽ
ነው? ይኸውልህ ተረጋጋ መጀመሪያ።
ያው ልክ ናቸው። መተዋወቅ አሪፍ ነው። ያው ከአንድ ሰው ጋር ስትገናኝ መተዋወቅ የግድ ነው እና ራስን ማስተዋወቅ የግድ ስለሆነ ፉፉ እዚህ ጋር መተዋወቅ አለብህ። ስለዚህ ብትተዋወቅ አሪፍ ነው እና ያው ጓደኝነትም ሊቀጥል ይችላል፣ እንዴትነትም ሊቀጥል ይችላል። ስለዚህ መተዋወቅ አስፈላጊ ነው እና እስቲ ወደ ቪዲዮ።
ሳስበው በዚህን ሰዓት ላንተ በጣም ሰው ያስፈልጋል እና የሚረዳክ በቃ የሚያስብልህ የሚጨነቅልህ ሰው በጣም ያስፈልጋል።
አልሐምዱሊላህ እኔ በጣም ብዙ የሚጨነቁልኝ ሰዎች አሉ
እኮ አልኩህ። አሁን ላይ ከጎንክ ነው ያልኩት። ገብቶሃል?
እኛ እና ይኸው እኛ የለንም ማለት
እንዴ? ጭንቀትህን
እኔ ካንተ ምንም ፈልጌ አይደለም፣ ግን ለአንተ ጥሩ አመለካከት ነው ያለኝ። እኔ አውቃለሁ፣ ግን ከአንተ ብዙም አታውቀኝም ምናምን፣ ግን ለአንተ ጥሩ አመለካከት አለኝ። በቃ ልረዳህና ላግዝህ ነው የምፈልገው። ከአንተ ምንም ፈልጌ አይደለም።
የኔ እናት ማለት እኔ እንደ ትልቅ ነገር አይቼው አይደለም፣ ግን ሂክማ ስላንቺ የሆነ የሆነ ነገር ትለኛለች። ሰው ማለቴ የኔ እህት አመሰግናለሁ ስላሰብሽልኝ ምናምን ማለት እንደ እንትን አይቼው አይደለም፣ ግን አሁን ላይ እኔ የራሴ የሆኑ በጣም ብዙ ሀሳቦች አሉ። ማለት
ሁሉንም ታውቃለች።
ሁሉንም አውቃለሁ እኮ እሱን ከጎንህ ሆኜ ላግዝህ ነው እያልኩ ያለሁት።
እምልህ አሁን ይኸውልህ ለምንድን ነው እንደዚህ የምትሆነው? አንደኛ እቺ ልጅ እኮ ያለችው ሌላ ነገር አይደለም አይደለ? ከጎን ልሁን ላግዝህ ነው ያለችው። እንዴ ምን እንደዚህ ማድረጉ አንተን ነው እንዴ? ምድር እምልህ ሌላ ጥፋት ነው፣ ሌላ ምን አደረገች?
ልትቀርባት እኛ የምንፈልገው ስለ በቃ ሱሚ እንደ ጓደኛ ቅረባት፣ ልክ እንደ እኔ ማለት ነው። እኔ እህትክ ነኝ፣ እንደ እህትህ ቅረባትና ከዛ እንደ ጓደኛ እያትና ሱሚ ምን አይነት ልጅ ናት? እኔ ሱሚ ላይ ሙሉ ኃላፊነት ወስዳለሁ።
Guys እቺ ጠጋ ጠጋ ወዴት ነው ትላላችሁ? አሁን ወደ guys እስቲ አሁን ምንድን ነው የሚፈጠረው በዚህ ቪዲዮ guys? ምን ታስባላችሁ እናንተስ? Comment comment comment።
እቺ ጠጋ ጠጋ ወዴት ነው ወዴት ነው guys? እስቲ ቪዲዮን ጨርሰን ነው የምናየው ደግሞ እስቲ።
ድንገት ደውላ ስነግራት የምር እንዴት እንደሆነች አትጠይቀኝ እና የምሬ ነው የምልህ። እኔ ሱሚ ካንተ ጓደኛ መሆን ትፈልጋ ትሁን ያልኩት ለምን መሰለ? በቃ በዚህ ሰዓት ላንተ እንደ ሱሚ አይነት ጓደኛ ነው የሚያስፈልገ፣ የሚጨነቅ ለእኔ የሚያስመስል ሰው አይደለም። እኔ ለአንተ የሚያስመስል አይደለም ይቅርና ማለት ነው። ገብቶሃል? Normal የሚያስብልህ ሰው አልፈልግም። ለምን ያ ሰው ከልቡ መሆን አለበት እና እኔ ሱሚ ከልቧ ከልቧ ማለት ነው እኔ በጣም ብዙ ጊዜ ተመልክቻታለሁ እና በፊት normal አድርጌ በቃ እኔም ያው ስለምወድክ ነው ብዬ ነበር የማስበው እና already ሱሚ የምር በቃ ሁሉ ነገር ከሀሳብህ፣ ጭንቀትክ፣ ሀዘንህም ደስታህም መካፈል
ሁሉንም ነገር ልካፈል ነው የምፈልገው። ከአንተ ጎን ሁኜ ላግዝህ ነው የምፈልገው ሁሉንም ነገር ማለት ነው።
ይኸውልህ አሁን የለም እኮ።
እሺ ስሙኝ አንዴ እሺ ሱሚዬ፣ ሱሚን ያልሽኝ ስምሽን ማለት ስለምታስቢልኝ፣ ጭንቀቴን ስለተጨነቅሽልኝ፣ ስለምታስቢልኝ በጣም አመሰግናለሁ። ግን ይኸውላችሁ እኔ አሁን በዚህ ሰዓት ምንም አይነት ጓደኛ አያስፈልገኝም።
ወይኔ ነስረላ።
ስሙኝ ስሙኝ።
So ጓደኞቼ ልክ ናቸው። ጭንቀትህን ሀሳብህን የሚጋራ ሰው ያስፈልጋል። አንተ የምታጋራው የምትወያይ ሰው ያስፈልጋል። ምክንያቱም ተጨንቀ ምንም የምታመጣው ነገር ስለሌለ ሀሳብን የሚጋራ ሰው ያስፈልጋል። ጓደኞች ያስፈልገዋል። ስለዚህ ጓደኝነቱን ብትቀበል አሪፍ ነው። ሌላ ነገር ሳይሆን ጓደኝነቱን ለማማከር ብትፈልግ ብትቀበል አሪፍ ነው። የተሻለ ነው የሚያስፈልገው። ስለዚህ ብትቀበል ብዬ ሀሳቤን እሰጥሃለሁ። ፉፉ ተቀበላት። እዚህ ጋር ምንድን ነው እሱ የልጅ አባት ሆኖ ባለትዳር ሆኖ እንዲህ ይባላል እንዴ? እሷ ከኔ ከይቴ በላይ ነው የምትጨነቀው፣ በጣም ታስባለች ማለት ትክክል ነው እንዴ? ለአንተ ስሜት አለ፣ የተለያየ ስሜት አለ። ይሄ ትክክል ነው እንዴ? ይሄ ለጓደኝነት ሳይሆን more እሷ ወደነ መጣችው እንጂ ይሄ ጓደኝነት አይደለም። ከኔ ከይቲ በላይ ነው። እሱ እኮ ባለትዳር የልጅ አባት ነው። የልጅ አባት ሆኖ እንዲህ አይነት ነገር ደግሞ ለሱ መነገር አለበት እንዴ? የለበትም። ስለዚህ የትክክለኛው ነገር አይደለምና ይሄ እኔም የማልደግፈው ነገር ነው። ይሄ ትክክል አይደለም። እስቲ ቪዲዮን እንጨርሳለን።
እኛ ይኸውልህ ሰው ከኛ ጋር
የምራችሁ ነው እያደረጋችሁ ያላችሁት?
እኛ እኮ እንዴ በእኛ ላይ ተተማመንም እንዴ አንተ እኛ ላንተ የማይሆን ነገር እናደርጋለን።
የምራችሁ ነው እያደረጋችሁ
እኛ ላንተ የማይሆን ነገር እናደርጋለን። እንዴ
ነላ ይሄን ያህል ነው የምታስቡልኝ? ለኔ ማሰብ እንዲህ አይነት ነገር ማድረግ ነው እኔ የሚያስደስተኝ እንደዚህ አይነት ነገር
አይደለም።
የሚያስደስተን ሰው ያስደስታል ብለን ያስብልሃል፣ የሚጨነቅልህ ያስፈልግሃል ብለን
እሺ ይክማ፣ እኔ ከዚህ በኋላ ለልጄና ለእናቴ ነው መኖር የምፈልገው። ገባሽ ይክማ? ይሄንን ህልሜ ታውቂዋለሽ ይክማ።
አንተም ለልጅህና ለእናትህ መኖር እንደምትፈልገው ሁሉ ሰው ላንተ እንደሚኖርልህ ወቅ። ይሄንን ነገር ወቅ።
ያማችኋል ይክማ፣ የምርሽን ነው?
እኔ የምሬን ነው።
ይክማ ማለት አንቺ ሀሳቤን እያወቅሽ እህቴ ሆነሽ ነው እንዲህ የምታደርጊው?
ይኸውልህ ከዓላማህ እኮ የሚያሰናክል ነገር ነገር የለም።
እያደረኩ
እሺ ይቅርታ።
አንዴ ላውራ ላስብ አላግዝህ ከጎን ልሁን ማለት ጥፋት ነው?
No፣ እንደዛ እያልኩሽ አይደለም። ማለት
ጥሩ ሰው ነህ፣ በደንብ ስላንተ አውቃለሁ። ሂክማ ጓደኛዬ ናት። ስላንተ ሁሉንም ነገር ነግራኛለች አውቃለሁ። ግን ከጎን ሁኜ ሁሉም ነገር ልካፈል ነው ያልኩት። ያ ጥፋት ነው? ጥሩ ሰው ነህ፣ በደንብ አውቃለሁ። አላግዝህ፣ በቃ ፍቀድልኝ፣ እሺ በለኝ።
ማለት ሱሚ በጣም ይቅርታ ማለት እኔ ሂክማ ታውቃለች። ከዚህ በኋላ life ኤን ለልጄ ነው ማድረግ የምፈልገው፣ ለእናቴ ነው መኖር የምፈልገው። ማለት እየገፋሁሽ አይደለም።
ቀኙን ተሳስቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ። ተሰምቶ እንደኔ ሲገለጥ እውነቱ ይታየኝ ይሆናል ያ ቀን ደግነቱ።
ሂክማ በእናትሽ እኔ ማንንም ማስቀየም አልፈልግም።
ይኸውልህ እኛ እኮ ሰው ታስቀይማለህ አይደለም። Already ቢያንስ እንኳን ምን አለ እኛ እሺ ብለህን፣ እኛ እኮ አፍቅራት አይደለም ያልንክ፣ ጓደኛ ሁናት ነው እያልንክ ያለ ነው።
አንተ ይኸውልህ ተረጋጋ። እኔ ሌላ ነገር ስማ እንዴ፣ እኔ ሌላ ምንድነው አንተ ሌላ ነገር የምትፈጥረው እዚህ ጋር ምን ሆነሃል እንዴ? ቆይ አይደለም እንዴ፣ ቆይ እምልህ ምን አደረገች? በቃ እምልህ እኛ እኮ አምነንበት ነው። እቺ ልጅ ያለችው በቃ ላግዘው
እኮ የኔ ህይወት ነው። እናንተ አመናችሁበት አላመናችሁበት ይመልክ
ያንተ ህይወት ነው አይደለ? ያንተ ህይወት ነው።
እሺ ስለ እኔ ጭንቀት ነው የምትጨነቁት? የኔ መጨነቅ ከዚህ በኋላ እኔ ደስተኛ ነኝ። አሁን ባለሁበት ነገር ደስተኛ ነኝ። ለልጄ ነው መኖር የምፈልገው። ሂክማ እንደዚህ አይነት life አያስፈልገኝም ድጋሚ። ሰማሽ? በቃ አይመለ በቃ
Life እኮ አይደለም ይኸውልህ፣ life እኛ እኮ ይኸውልህ
ጓደኛ ሁናት። እኔ አሁን እንዴ እዚህ ጋር ሽማግሌ ነው እንዴ ዘኔ እንደዚህ ተጋባ ነው እንዴ ነው?
ግን ጓደኛ ልቅረብክ፣ ለምን ልትቀርበኝ
በቃ ሁሉ ቢያንስ እንኳን ለኔ ማናገር ማትችለውን ነገር እንደ ጓደኛ ብትሆናት ሁሉም ነገር ለእሷ ልትነግራት ይቀልሃል።
ጓደኛ ነው ላግዝህ ነው እኮ እያልኩ ያለሁት። አንዳንዴ ለምን
ስማ፣ እኔ አሁን ሰው አለ አጠገባችን እና እኔ ከዚህ በላይ ልናገር አልፈልግም። ገብቶሃል? ከዚህ በላይ ልናገር አልፈልግም። ግን በቃ ተረጋጋና ምንም እኔ ከልጅህ ከእናትህ ከሆነ ነገር ከነዛ ዓላማዎች የሚያሰናክልህ ነገር ምንም አይነት ነገር እንደማልፈልግ ታውቃለህ በቃ ግን የሱሚ ካንተ ጋር መሆን፣ የሱሚ ካንተ ጋር መሆን ያንን ዓላማህን እንትን የሚልህ አይነት ነገር አይደለም።
እኮ።
እኛም አንፈልግም።
እኔ ደግሞ በቃ እንደዚህ አይነት ነገር ከዛ ነገር ያሰናክለኛል። ስለዚህ እኔ አላምንበትም። እሺ የምትሉኝ ከሆነ እንደዛ በዛ ነገር ተባበሩኝ። እኔ ከዚህ
ይቅርታ፣ እኔ ጭንቀት ልሆንብህ ፈልጌ አይደለም፣ ላግዝህ ስለፈለግኩኝ ነው። ለአንተ ጥሩ አመለካከት አለኝ፣ በጣም በጣም ከምታስበው በላይ። ክፉ ነገር አስቤ አይደለም። በጣም ነው የምወደው።
Guys፣ የዛሬ ቪዲዮ ይህን ይመስላል። እስከ ቪዲዮ ፍጻሜ አብራችሁኝ ስለሆናችሁ ከልብ ከልብ አመሰግናችኋለሁ። ስለነበረኝ ጊዜ በጣም ነው የሚያመሰግናችሁ ማለት ነው። በቀጣይ ደግሞ ምን ይፈጠራል የሚለውን ደግሞ ከእናንተ ጋር ሆነ የምናይ ነው የሚሆነው። ለቻናሌ አዳዲስ ሰዎች ካላችሁ subscribe አድርጉ፣ please subscribe አድርጉ። 1000 subscribe መግባት ስለምንፈልግ 1000 subscribe አስገቡል። ሀሳብ አስተያየት comment አስቀምጡልኝ። ይመቻችሁ። በቀጣይ ላገኛችሁ።